نحن قوم أعزنا الله، ሕዝቦች ነን ያላቀን አላህ። نحن قوم أعزنا الله، أعزنا الله፣ ሕዝቦች ነን ያላቀን አላህ፣ ያላቀን አላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ እስልምና ለዓለም ስልጣኔ ያበረከተው አስተዋጽኦ የምንቃኝበት ፕሮግራማችን ተጀምሯል። ባለፉት ተከታታይ ሳምንታት ኢብኑ ቀይም፣ ዛሬ ኢብኑ ቀይም አልጀውዚን እናያለን ብለን አስበን ነበር። ሆኖም ግን ባለፉት ጊዜያት አንስተነው እንደነበረው ታሪክ ማለት ስልጣኔ ማለት የሰዎች በሳይንስ ዘርፍ በሃይማኖት ዘርፍ ያበረከቱትን አስተዋጽኦ መግለጽ ብቻ ሳይሆን ቦታዎችም ለስልጣኔ ያበረከቱትን አስተዋጽኦ መግለጹ ተገቢ በመሆኑ ዛሬ ትኩረት የምናደርገው በሶሪያ ላይ ይሆናል። ከዚያ በፊት ግን በርካታ አስተያየቶች እየመጡልን ነው። ሁላችሁንም በአላህ ስም እናመሰግናለን። ለምትሰጡን አስተያየት ቀና ሀሳቤ እጅግ አድርገን እናመሰግናለን። ኢብኑ ቀይምን ለሌላ ጊዜ እናቆያታለን። ሶሪያ እንደነ አልጀዚሪ፣ ኢብኑ ተይሚያ የኖሩባት ሀገር ናት። ሌላ ግብፅም እንደዚሁ የምናያት ሀገር ትሆናለች። ግብፅ እነ ሻፊዒ የነበሩባት አልኡምን አሻሽሎ የጻፉበት ሀገር ነች። ግብፅ ቀድሞ ስሟ ቅምጥ፣ ኬሜት፣ ካማዊ እያለን የምንሄድ ነበረች፣ የምትሄድ ነበረች። ሂጃዝም አለች፣ መካ መዲና ማለት ነው። ባግዳድን በተለያየ ጊዜ አንስተናታል። ስልጣኔ ሲባል፣ civilization ሲባል ሳይንስ ላይ ብቻ ያተኮረ መሆን የለበትም። አንዳንድ ሰዎች ለምንድን ነው እስልምናና ስልጣኔ የሚል ፕሮግራም ነው የምታቀርቡት? እስልምናና ስልጣኔ እስካላችሁ ድረስ ሳይንስ፣ እስልምና ለሳይንስ ዘርፍ ያበረከተውን አስተዋጽኦ ነው መግለጽ ያለባችሁ የሚል አስተያየት ሰጥተውናል። እንደዚያ ብቻ ብሎ ማለትም አይደለም። ስልጣኔ ብዙ ጉዳዮች ላይ ያተኩራል አይደለም ማለት ነው። ምን ምን ላይ ያተኩራል? ጂኦግራፊያዊ የሆኑ ጉዳዮች ላይ ልናተኩር እንችላለን። የማህበረሰብ ጥናትም ጭምር ነው። ስልጣኔ ማለት ማህበረሰቡን አብረን የምናይበት ነው። ታሪኩን የምናይበት ነው። ፖለቲካውን የምናይበት ነው። የምታክለው ነገር ይኖራል እዚህ ነገር ላይ?
በጎ ነው። ብዙ አይኖርም፣ ግን ጥሩ ፍሬ ነው ያነሳው። እንዳልከው ብዙ comment ኦችም ስለነበሩ ትልቁ point even comment ኦችም እንዲበዙ ያደረገው ይሄ አስተያየቶችም ራሱ በዚህ ጉዳይ ላይ ለምንድን ነው አሁን ላይ በዚህ አሁን ባለን በተጨባጭ ብዙዎቹ መረጃዎች፣ ሀሳቦቻችን፣ አስተሳሰቦቻችን ትምህርት ቤት ላይ ያተኮሩ ናቸው። ትምህርት ቤት ደግሞ በዋናነት curriculum ኡም አስተሳሰቦቻችንም በዘመናዊ የሆነ ማህበረሰብ የተቃኘ ስለሆነ ያ የዘመናዊ ማህበረሰብ ደግሞ ከአውሮፓ የተወለደ እንደመሆኑ በአውሮፓ ቅኝት ስልጣኔ ምንድን ነው የሚለው ጥያቄ ልክ በእስልምና ወይም በምስራቁ ዓለም totally በእስልምና ብቻ ሳይሆን በቻይና ስልጣኔ፣ በህንድ ስልጣኔ፣ በሌሎች ማሰብ ይቻላል። የተለየ ብያኔ ነው ያለው። በተለይ በኢስላም እና በአውሮፓውያን የስልጣኔ አተረጓጎም መካከል አንድ መሰረታዊ ልዩነት አለ። አውሮፓ ወደ ስልጣኔ የመጣችው ሃይማኖቷን ስትቃወም Renaissance ወይም ዳግም ልደት የሚለው ዘመን የመጣው 14ኛው ክፍለ ዘመን በኋላ የመጣው separation of state and church የሚለው ታሪክ ከመጣ በኋላ ነው። በአረቦቹ ደግሞ በጣም ኋላ ቀር የነበሩ ማህበረሰቦች ናቸው። ልክ ሃይማኖቱ ሲመጣ unification of religion and civilization የስልጣኔና የሃይማኖት መገናኘት መዋሃድ የሚል ጽንሰ ሀሳብ ነው ያለው። የእስልምና መምጣት ለሙስሊሞች ስልጣኔን ሰጥቷል። ስለዚህ ስልጣኔ ስንል አሁን በእኛ በኢስላም መነጽርም ሁለንተናዊ ሁሉን ያቀፈ የንቃት የማሰብ የማሰላሰል እና ለውጥ የመፍጠር እውነታ ነው። ማህበረሰብን የመቅረጽ የሚል እሴት እናስባለን። እዛው ላይ እንዳነሳቸው sociological፣ geographical፣ political issue ዎች ሁሉ እናነሳለን። ብዙ ጊዜ ወደ አውሮፓ ስንመጣ ደግሞ ስልጣኔ ጋር በቀጥታ የሚተሳሰረው በዋናነት ሳይንስ እና ቴክኖሎጂ ይታያል። ለምን እና ለኢኮኖሚ ግብአት ትልቅ እመርታ የሚፈጥሩ ነገሮች ቦታ ይሰጣቸዋል። ይሄ መሰረታዊ ልዩነት ነው ከቴክኖሎጂ ቅኝት አንጻር። ስለዚህ ስልጣኔ ብለንም ስናስብ ብዙ ጊዜ ከቴክኖሎጂ ጋር ነው ሰዎች ፈጥነው link የሚያደርጉ። የሞራል ስልጣኔ እንዳለ ትኩረት አያደርጉም። እነዚህ ደግሞ የ political civilizations፣ geographical different ከማሰብ ከመቻል፣ ለውጥ መፍጠር ከመቻል እውነታ ጋራ እንደሚገናኝ ማሰብ ያስፈልጋልና እኛም ኢስላምና ስልጣኔ ብለን ስናስብ ስልጣኔ ምንድን ነው የሚለውን መከራከሪያ በእስልምና መነጽር ብቻ ሳይሆን philosophy ው origin፣ philosophy of civilization፣ የስልጣኔ ፍልስፍና ወይም ንድፈ ሀሳብ ምንድን ነው? በትክክል የተለያዩ ዓለማት የተለያዩ ማህበረሰቦች በተለያየ angle ቢተረጉሙትም ግን ሁለንተናዊ የሆነ የስልጣኔ የመሰልጠን ብያኔ ወይም ትርጉም ያስፈልገናል እና ለዚያ ነው ኢስላምና ስልጣኔ ብለን ስለ politics ም እናወራለን፣ ስለ ኢኮኖሚክስም፣ ስለ ጂኦግራፊም፣ ስለ history ም እናወራለን። ከሳይንቲስቶቻችን፣ ከሙስሊም ሳይንቲስቶች፣ ኢንጂነሮች፣ ሐኪሞች፣ doctors story በተጨማሪ ማለት ነው። እስካሁን ብዙ በሕክምና ዘርፍ፣ በ astronomy ዘርፍ፣ በ engineering ዘርፍ፣ በኬሚስትሪ፣ በፊዚክስ፣ በተለያየ የትምህርት መስኮች፣ ሳይንሳዊ በሆኑ መስኮች በጣም በርካታ ሰዎችን አይተናል። በተመሳሳይ ደግሞ እንደዚሁ በ social science ወይም በማህበረሰብ ለውጥ ጥናት ውስጥም ለውጥ የፈጠሩ ሙስሊም ምሁራን ታሪኮች አሉ። ስለዚህ በየዘርፉ በጣም ጠቃሚ የሆኑና ለውጥ የሚፈጥሩ ነገሮችን እናያለን፣ እንመለከታለን። ከዚህ አንጻር መቃኘት አለበት እንጂ በሳይንስና ቴክኖሎጂ ብቻ ታጥሮ አይቀመጥም ስልጣኔ፣ በተለይ ደግሞ ኢስላማዊ ስልጣኔ። ሁለት፣ ስልጣኔ ልክ በአውሮፓውያኑ ከሃይማኖት መራቅ ወይም secure መሆን ነው። Separation from religion የመጡትን rationalism የሚባለውን ሀሳብ ያመጣው ዴካርት ብለው የሚያስቡት ሰው፣ ሬኔ ዴካርት የመጀመሪያው ሰው፣ የዘመናዊ ፍልስፍና አባት የሚሉት ሰው rationalism የሚባል መከራከሪያ ይዞ መጣ ይላል። Rationalism የሚባል ይዞ ሲመጣ በ reason ማመን የሚል ሀሳብ ስለሚያስቀምጡ ማለት ነው። ግን rationalism የሚለው ቃል ከሃይማኖት መራቅ እና ለ reason ቦታ መስጠት ነው ይለዋል እሱ፣ reason is better በሚለው ሀሳብ ማለት ነው። ግን በእስልምና rationalism እንዴት ነበር ብለን ከወሰድን ቅያስ የምንለው የፊቅህ መሰረት ሀሳብ ጋር ተያያዥነት አለው። ለምን reason እና ration ወይም rationalism ልዩነታቸው ምንድን ነው ስለምንለው rational እና irrational ብለው የሚያስቡት አለ አይደል? ዝም ብለን በግርድፉ ስንተረጉመው ምክንያታዊና ምክንያታዊ ያልሆነ ለማለት ነው። ግን ልዩነት አላቸው። Reason ም ምክንያት rational መሆኑ ምክንያት የሚለው ሀሳብ መስተካከል አለ። Rational የሚለው ratio ከሚል ቃል ነው የመጣው። Ratio ሀሳቦችን መጀመሪያ በጣም በታሪክ በምናምን ያሉትን መረጃዎች ተሰበስብና ከነዛ መረጃዎች መካከል የትኛው የተሻለ ነው የሚለው መዘህ ማውጣት ማለት ነው። ከቀረቡ መረጃዎች መካከል አሁን በቅያስ ጥናት ውስጥ ማለት ነው analogy ነው የምትሰራው። Reasoning ነው ግን ምክንያት ማስቀመጥና መተንተን ነው፣ ግን በቀረቡ ምክንያቶች፣ በቀረቡ መረጃዎች፣ ባሉ እውነታዎች ማለት ነው። ስለዚህ ቅያስ መቼ ከአቡ ሐኒፋም ዘመን ጀምሮ፣ which means በዴካርትና በአቡ ሐኒፋ መካከል 700 ዓመት ልዩነት አላቸው።
ያለ ዘመን
ሃይማኖቱ ገና ከመጀመሩ rationalism ጀምሯል። ማህበረሰቡ መንቃት ጀምሯል። ስለዚህ በምናወራው ስልጣኔ ሃይማኖትና ስልጣኔ አይለያዩም። ሃይማኖት ለስልጣኔ ግብአት ነው ብለን እናምናለን። እሱንም ነው የምናወራው፣ እሱም ነው ወደዚህ መድረክ ያመጣን። እንደ አውሮፓውያኑ ከሃይማኖት መራቅ ነው የሚል አስተሳሰብ የለንም።
በጣም ጥሩ። ሌላው በዚሁ አንዱ የምናነሳው የቋንቋ ጉዳይ ነው። እንግዲህ በቋንቋም ላይ ሀሳብ የሰጣችሁን ሰዎች አሉ። በዚህ ረገድ እናመሰግናለን። ቋንቋችን ትንሽ ጠጠር ያለ እንደሆነ ነው የሚነገረው። ምናልባትም ከእንግሊዝኛ ቃላት ጋር የተዋሃደ በመሆኑ ሊሆን ይችላል። ሀሳቦች በብዛት የሚመነጩት ከነን ሙስሊሞቹ ስለ እስልምና በተረዱት መነጽር እስልምናን ከውጭ ያሉት ሙስሊሞችን በደንብ እናያለን፣ ነን ሙስሊሞችን እናያለን። ሙስሊም ያልሆኑ ጸሐፊያን እስልምና እንዴት እንደተረዱትና የእስልምናን ስልጣኔን ያስቀመጡበትን ስለ ራስ መመስከር ቀላል ነው። ማንም ሰው ተነስቶ እኔ እንዲህ ነኝ ብሎ ማለት ይችላል። ሌሎች ስለ አንተ ሲመሰክሩልህ ነው ያንተ ማንነት የሚለካውና እስልምናን የለኩበትን ሚዛን የምናይበት ስለሆነ በይበልጥ እዚህ ፕሮግራም ላይ የእነሱን ቋንቋ ምናልባት አልፎ አልፎ ልንጠቀም እንችላለን። ለዚህ ይቅርታ እንጠይቃለን። የቋንቋ ጉዳይ ልናስተካክል እንችላለን። ሌላው ከዚሁ ጋር ተያይዞ የተሰጠን ሀሳብ አለ። እርግጥ እኛ ፕሮግራም ላይ አይደለም። ይሄ ሚዲያ እንደመሆኑ ሚዲያ ላይ የሚነገሩ ቃላት ህዝብ ዘንድ ተጽዕኖ ይፈጥራሉና አፍሪካ ቲቪ ላይ በተደጋጋሚ የሚነሳ ቃል አለ፣ የሚደጋገሙ አንዳንድ እንትኖች አሉ። ይህም ፕሮግራም በርካታ ሰዎች ይከታተሉታልና የአዲስ አበባ ዩኒቨርሲቲ ሰዎችም ሀሳብ ሰጥተውናል። ነገራቶች የሚል በጣም ስህተት የሆነ ቃል እዚህ ፕሮግራም ላይ እየተደመጠ ነው። የግዕዝና የአማርኛ አብዢን በመቀላቀል የሚነገር ቃል አለ። ይህ ስህተት ነው። ይህ ቃል ከዚሁ ወጥቶ በርካታ ሰዎች ዘንድ እየተሰራጨ ያለ መሆኑ ይህንን ሳንጠቁም ማለፍ አንፈልግም። ይህም እየተነገረን ያለ ነገር በመሆኑ ማለት ነው። ነገር ማለት ይቻላል፣ ነገሮች ማለት ይቻላል። አማርኛ ነው። ነገር ነጠላ፣ ነገራት ግዕዝ አብዢ መጠቀም፣ ነገራቶች የስህተት ስህተት የአብዢ ብዢ ብዙ ብዙዎች እንደማለት ነው። ይሄ ደግሞ ሊባል የማይችል ነገር ነውና በጣም የተሳሳተ ነገር ስለሆነ እዚህ ነገር ላይ ጥንቃቄ ልናደርግ ይገባል። ይህን ካልን ዘንዳ ወደ ዛሬው ፕሮግራማችን እናልፋለን። ሶሪያ ወይም ሻም፣ ሶሪያ የነቢዩላህ ኢብራሂም ሀገር ከሚል ጀምር። ሶሪያ መች ተመሰረተች? መች ታወቀች? ወደዚያ እንሂድ መምህር።
በጣም በጎ ነው። ከዚህ በፊት ጥሩ ቅርጽ እየያዝን መጥተናል። በዚህ በኢስላማዊ ስልጣኔ ታሪክ ውስጥ በተለይ የግለሰቦችን ታሪክ፣ የሳይንቲስቶችንም የታሪክ አዋቂዎችንም የፍልስፍና አዋቂዎችንም ሙስሊም ሳይንቲስቶች በተለይ ደግሞ ሰፊ ቦታ ሰጥተን ለመተንተን ሞክረናል። ግለሰቦችን ግን እነዚህን ግለሰቦች የመተንተናችን ፋይዳ ምንድን ነው ከኛ ህይወት አንጻር የሚለውን ሀሳብ አብሮ ለማያያዝ ዋናው ግብ ማህበረሰብን መቅረጽ፣ የሆነ society መፍጠር፣ constructing a society with the common culture በሆነ ይቅርታ አሁን ባልከው
በአንድ ጊዜ ሊታረም አይችልም። ልማድ ፊት እንዳሳዩት ነው። ወይ ይጠፋል ወይ ያጠፋል። ወትሮም የሰለጠነ ነው፣ ተፈጥሮ ይሆናል። የቋንቋ ጉዳይ ተፈጥሮ ሆኗል። ቀስ እያለ እየተስተካከለ ይሄዳል።
Thank you በጣም።
እሺ።
የሆነን ማህበረሰብ መፍጠር ከሚለው ሀሳብና ሙስሊም ማህበረሰብ መፍጠር የቻሉ ግለሰቦችን እስላማዊ ባህል ወይንም ሱና መፍጠር የቻሉ ሰዎችን ታሪክ አይተናል። አካባቢው ምን ይመስል ነበረ? ነባራዊ ሁኔታ በተለይ ደግሞ እንደየአካባቢው እንደየዘመኑ ማለት ነው። እነዚህ እስከዛሬ ያወራናቸው ምሁራን ወይም ሙስሊም ሳይንቲስቶች እንደየአካባቢያቸው ሙስሊም community ፈጥረዋል። የራሱ ቀለም ወይም የራሱ ባህሪ ያለው ሙስሊም ማህበረሰብ ፈጥረዋል። ይሄ በመሰረታዊነት የኢስላምን እንትን ያሳያል። Flexible nature of society፣ እንደየአካባቢው ማህበረሰብን በአካባቢው ባህል ውስጥ እንዴት እንደሚፈጥር፣ ሱናውን እንዴት እንደሚያመጣው ማለት ነው የሚያሳየው። እና ሶሪያና ግብጽ አካባቢ የነበሩ ሙስሊሞች፣ ባግዳድ እና ሂጃዝ አካባቢ የነበሩ ሙስሊሞች እንደየባህሎቻቸው ማለት ነው። ለምን በአራቱም የመዝሀብ ቅኝቶች ወይም school of thought የዚህ አስተሳሰብ እንትኖች ውስጥ የተለያየን ማህበረሰብ ስለምናይ እነዚህ አካባቢዎች ምን ይመስሉ ነበር? በኢስላም ታሪክ ወርቃማ ሆነው ያለፉ ከተሞችና ሀገራት ባህሪስ ምን ይመስላል? ሀገራቱንም ልክ የሀገራቱ biography እንደማለት ነው። እሱንም ጭምር ለማየት ነው ዛሬ በተለይ ሶሪያና ግብጽ አካባቢ ከዚህ በፊት ባግዳድ ጥቂት ሞካክረናታል። ካልጠገብናት ወደፊት እናነሳት ይሆናል። ሌሎቹም በአውራጃ በአውራጃ በትልልቅ ኸሊፌቶች በሙአዊያዎችና በአባሲዮች ዘመን ነበረ እነዚህ ታሪኮች ያለፉት። ሰፊው በአንድ ኸሊፋ የሚመራ ሆኖ በተመሳሳይ ግን እያንዳንዱ አካባቢ ደግሞ የራሱ የሆነ nature ወይም ተፈጥሮ ነበረው። ስለዚህ እነዚህን ነገሮች ማየትና መቃኘት ዛሬ እኛ እንደ ኢትዮጵያዊ ወይም እንደ ኢትዮጵያዊ ሙስሊም ምን lesson ልንወስድ እንችላለን? ልክ ኢትዮጵያዊ ሙስሊም ብለን ስናስብ ልንፈጥር የምንችለው የማህበረሰብ መልክና ቅርጽ ወይም ኃይል፣ vision፣ strength፣ unity ምን ይመስላል የሚለው ነገር
ጥንካሬ፣ አንድነት፣ እይታ፣ ርዕይ።
Thank you. ርዕይ፣ አሪፍ ቋንቋ። እሱን ነገር ለማምጣት በጣም ይጠቅመናል። ለምን እንደየሚያጋጥሙን ችግሮች እንደየምናሳልፋቸው ሁኔታዎች ማህበራዊ፣ ኢኮኖሚያዊ challenges ማለት ነው ኢስላም መፍትሄዎች አሉ። እነዛን መፍትሄዎች እነዚህ ሙስሊም ምሁራን በደንብ አስቀምጠውታል። ስለዚህ ሶሪያ አካባቢ የነበሩ ሙስሊም ምሁራንና ሳይንቲስቶች ወይም ለውጥ ፈጣሪዎች ምን አደረጉ ስንል የሶሪያ እውነታ ምን ይመስል ነበረ? ሶሪያ የምትባለው ሀገር ጥንተ መሰረቷ ልክ ኢስላም መጥቶ ለውጥ እስከመጣ ድረስ ምን አይነት character ነበራት ስንል ትልቅ lesson ስለምናገኝበት ነው የሶሪያን ታሪክ የምናጠናው ማለት ነው። ታሪኩን መቀጠል
እንግዲህ ሶሪያን ስናነሳ በይበልጥ እስልምና በጣም የእስልምና ወርቃማ ዘመን በነበረው በሙአዊያና አባስይ ዘመን ያለውን ታሪክ ሳይሆን ከዚያ በፊት የነበረውንም ሁኔታ ማየት ይኖርብናል። እነዚህ የሙአዊያና አባስይ ዘመን ከረሱል ሰለላሁ ዐለይሂ ወሰለም መምጣት በኋላ የተፈጠሩ ያው የስልጣን አካሄዶች ቤተሰባዊ ይሁን ምንም ልንለው የምንችለው ተወራራሲነት የነበረው ዘመን ነው። አንዱ አሸንፎ ሌላው ሲሸነፍ ያው በአንድ ቤተሰብ ውስጥ የሚደረግ ጉዳይ ሊሆን ይችላል። ከዛ በፊት ሻም በነበረችበት ዘመን፣ ከሻም በፊትስ በነበረችበት ዘመን ይህች ቦታ እንግዲህ ኢትዮጵያ ስንል የምናነሳው ነገር አለ። ኢትዮጵያ ስንል ግሪኮች በግሪክ mythology የሚነሳ ነገር አለ። በግሪክ mythology የተጻፈ ነገር አለ። ኢትዮጵያ ማን እንደሆነች የዛን ጊዜ የሚታወቅ ነው። የአክሱም ዘመነ መንግስት አለ። የላሊበላ ዘመነ መንግስት አለ። የላስታው ዘመነ መንግስት አለ። የፋሲል የጎንደሩ የፋሲል ዘመነ መንግስት አለ። እያለ እያለ ይመጣና አሁን ደግሞ ያው መቀመጫውን ማዕከሉን አዲስ አበባ ያደረገው ዲሞክራሲ ነበር አለ። በየዘመኑ የየዘመኑ የአቀማመጥ ወይም የስልጣን ተዋረድ አለ። ዛሬ ኢትዮጵያ የምትባለው ማዕከላዊ መንግስቱን አዲስ አበባ ያስቀመጠ መንግስት ነው። ልክ እንደዚያው ሻም የምትባሏ ሀገር ሶሪያ ዛሬ ያላትን ቅርጽ አይደለም የምናየው። የትኛው ማህበረሰብ የነበረባት ናት? እነማን? በእርግጥ አረቦች የነበሩባት ሀገር ናት። ከዚያ ፊት የነበረባት ህዝብ ነበር። ግሪኮች በግሪክ mythology ኢትዮጵያ መዝናኛ ቦታ እንደነበረች ነው። አቢሲኒያ የመዝናኛ ቦታቸው እንደሆነች አድርገው ያስቀምጧታል። እና ሻምስ ከዚያ ጋር የምትነሳ ነች። እንግዲህ ግሪክን ደግሞ ስናነሳ አውሮፓና ግሪክ ያው የአውሮፓ ስልጣኔ ከግሪክ ነው የሚጀምረው። የአረብ ስልጣኔ ከሻም ነው የሚጀምረው። የምታነሳው ነገር አለ ወይስ ወደ ባግዳድ እንሄዳለን? ኩራሳንን እናነሳለን? እስቲ አጠቃላይ የሆኑ ታሪኮች እናንሳ።
በጣም ጥሩ ነው። በጣም አሪፍ frame ኦች ናቸው። እጅግ በጣም በርካታ ሀሳብም ነው ያነሳኸው። በደንብ follow አድርገኝ መስመሯን ስታት ምናምን፣ ግን it's very delightful። ጠቅላላ አረቢያን ጭምር እንድንረዳ አንድ፣ ሁለት ደግሞ አውሮፓ እና አረባዊነትን በደንብ እንድንቃኘው፣ መካከለኛው ምስራቅን እንድናይ፣ ምናልባትም ከአይሁድም ከክርስትና መመስረትም በፊት ከነቢ መሐመድ ሰለላሁ ዐለይሂ ወሰለም መምጣት ሳይሆን እንግዲህ ጥንተ መሰረቱን ስናይ ከሶስቱም እምነቶች በፊትም ጭምር ያለውን ሀሳብ እንድናይ፣ እንድንቃኝና እንድንዳስስ፣ በዚህም framework እንድንይዝ፣ አረብ የሚለው ታሪክና አረቦች ምንድናቸው፣ ከየት መጡ፣ ታሪካቸው እንዴት ይጀምራል የሚለውንም ጉዳይ እንድንረዳ የሚያደርግ አይነት እንትን ቆንጆ መደላደል ነው ያመጣቸው ሀሳቦች ማለት ነው። አረቦችን በተመለከተና ወደ አረቦችም እንመጣለን። የሶሪያን ጥንተ መሰረትን ጀምረውና ልክ አረብ ታሪክን ስንጀምር ከመቼ ጀመረ የሚለውን ነገር እናየዋለን። 4000 ወይም 5000 ዓመታት ወደኋላ መለስ ማለት በጎ ነው። ከኑህ ዓለይሂ ሰላም ዘመን በኋላ ማለት ነው። እና ከዚያ በኋላ ቆይተን ልክ ወደ እነ ሁድ፣ እነ ሷሊህ፣ አይነት ዘመን ላይ እስክንመጣ ድረስ ያለውን period ልክ እንደ አንድ ክፋይ ወስደን በኑህ ዓለይሂ ሰላም እና በነ ሷሊህ ዘመናት መካከል ያለውን ለብቻው፣ በኢብራሂም ዘመን ዓለይሂ ሰላም ያለውን ለብቻው እንዲህ እያደረግን የምንቃኘው፣ በታሪክና archaeological ቅኝት ደግሞ በሌላ መልኩ የምናየው ጽንፍ ይኖራል። እነዚህን framework ኦች አይተን ልክ በለደ ሻም ወይም የሻም ምድር የሚለው point ድረስ ስንመጣ ቅርጽ፣ ጥሩ ቅርጽ እናገኛለን ማለት ነው። ለአስተሳሰብ የሚያመች ጥቅል በሆነ ሀሳብ 4000 ወይም 5000 ዓመት ገደማ በተለይ ሱሜር፣ አሁን የታሪክ ፍሰቶችን ስናይ ሱሜሪያውያን ተብለው የሚታወቁት ሜሶፖታሚያን የገነቡት፣ ከሜሶፖታሚያ በኋላ ደግሞ ባቢሎን፣ ባቢሎን ከመጣች በኋላ ነቢዩላህ ኢብራሂም ዓለይሂ ሰላም የመጡበትን ከኡር የምትባል መንደር ተነስተው ልክ ማቅናት ጀመሩ። አሁን መለኮታዊ አስተምህሮት ወይም ሁለንተናዊ ማህበረሰብ የሚለውን ነገር ስናይ ማህበረሰብ ልክ የኢብራሂም ዓለይሂ ሰላምን ዘመን ነው የምናስበው። ከዚያ በፊት በነበረው ክስተት በጣም ነገዳዊነትና መንደሬ የሆነ ማህበረሰብ ነው የነበረው በዓለም ታሪክ ውስጥ። ልክ
ከነቢዩላህ ኢብራሂም በፊት ማለት ነው።
ከነቢዩላህ ኢብራሂም በፊት ማለት ነው።
5000 ዓመታት በፊት ነው።
5000 ዓመታት ጀምሮ የዛሬ 4000 ዓመት ገደማ ነው ነቢዩላህ ኢብራሂም የተነሱት። ከ4000 ዓመት በፊት ወደኋላ ተመልሰን ወደ 5000 ዓመት ልንሄድ እንችላለን፣ 6000 ዓመት፣ 7000 እያልን ልንሄድ እንችላለን። በጣም ይሄ የጋሪዮሽ ስርዓተ ማህበር የሚባለው ቁርሱን የሆነ ነገር አድኖ ከበላ በኋላ ለምሳው ያው ሲጠግብ ትቶት ሄድና ደግሞ ለምሳው ደግሞ አደን ፍለጋ የሚሮጥ አይነት ማህበረሰብ የነበረበት ዘመን ነው። ከዛ ከፍ እያለ ነቢዩላህ ኢብራሂም ዓለይሂ ሰላም ዘመን ላይ ስንደርስ ግን የተደራጀ ማህበረሰብ፣ የከተሞች መመስረት፣ የመንግስት መፈጠር፣ ጠንካራ መንግስታት፣ ከመንግስታቱ ደግሞ ድሮ ከነበሩት theocracy ነበር የሚባለው፣ ነገዳዊ ማለት ነው። የጎሳ አባት ምናምን የሚባለው ልክ በ tradition እኛም ሀገር አሁን የጎሳ አለቆች ምኖች የምንለው አይነት አስተዳደር ነው ጥንት እንትን የነበረው። ከዛ ወደ dictatorial አምባገነን መሪዎች መነሳት፣ አሁን ንምሩድ ማለት ነው። ለምሳሌ በነቢዩላህ ኢብራሂም ዓለይሂ ሰላም ዘመን የነበረውን መሪ ስንመለከት አምባገነን እና ራሳቸውንም even ጣዖታት በፊት ለምሳሌ በኑህ ዓለይሂ ሰላም ዘመን የጣዖታት እሳቤ ሲመጣ እንትኖች አልነበሩ። እነዚህ ልክ አምስቱ ጣዖታት ለምሳሌ በኑህ ዓለይሂ ሰላም ዘመን የተፈጠሩት በቃ በጎሳው ዘንድ የሚወደዱ ምናምን ግለሰቦች ነበሩ። ሸይጣን stepwise አመቻችቶ ነው ያመጣቸው። ልክ መጨረሻ ላይ ጣዖት ሆነው እንዲመለኩና ሽርክ የሚባለው ትልቅ ነውር እንዲፈጸም የሆነው። ከዚያ በኋላ ግን ራሳቸው ንጉሶቹ ጣዖት ነን ብለው ያው አምላክ ነን ብለው መጡ ማለት ነው።
እስከ መምለክ።
ሕያው ሆኑ።
በጣም ጥሩ ማሜ፣ ወደ ጥልቅ ትንታኔ ልታመራ ነው።
በቃው እውነት ነው።
ትንሽ ደቂቃዎችን ደግሞ እረፍት እናድርግ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ያበረከተውን አስተዋጽኦ የምንገልጽበት ፕሮግራማችን ነው። ከዚህ ቀደም የነቢዩላህ ኢብራሂምን ዘመን አይተን ነበር። ስልጣኔ ከወንዞች ከመመስረት ጋር የተገናኘ እንደሆነ አንስተናል። ነቢዩላህ ኢብራሂም የነበሩበትን ዘመን አይተናል። ኑህ የነበሩበትን ዘመን አይተናል። ከነቢዩላህ አደም ጀምረን ነው ይህንን ፕሮግራም የዛሬ 2 ዓመት አካባቢ ስንጀምር ከነቢዩላህ አደም ጀምርና በየዘመኑ የነበረውን ስልጣኔ አይተናል። ዛሬ መለስ ብለን የምንቃኛቸው ጉዳዮች አሉ ከአካባቢዎች ጋር ማለት ነው። ሶሪያ ላይ ዋናው ትኩረታችን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
نحن قوم أعزنا الله بوجهنا يلاكنا الله. نحن قوم أعزنا الله أعزنا الله يلاكنا الله.
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ማሜ ቀደም ሲል እነ ሱሜርን አንስታ ኑህን አንስታ የለም ካቆምክበት እንቀጥል ወደ ጥያቄ ከመግባት።
አዎ በጎ ነው። እና ይቺን point ስናያ ዋናዋ ወደ ሶሪያ ለመጣ ነው። ልክ ባቢሎን ላይ የነበረውን አሁን ነቢዩላህ ኢብራሂም ዓለይሂ ሰላም ሲመጡ በጣም በርካታ እኑስ ጣዖታት እና ለጣዖታቱ ደግሞ ምን መሰለህ festivity ይሄ በዓል እስከ መፍጠር ድረስ ክብረ በዓል የሚባለው ነገር መጣና እነዛን የሚያወድሱበት በዓል መመስረት። ይሄን ስታዩ ትውፊትም ወግም ልማድም ባህል የሚባለው ነገር የተደራጀ ባህል መፈጠር፣ ባህል በአንድ ማህበረሰብ ትልቅ ቦታ ስላለው ትልቅ ሚና ስላለው መገለጫም ስለሆነ ማለት ነው። ስለዚህ የገሬ ህዝቦች ብለን የምንጠራው አይነት ቅኝት ተገኘ ማለት ነው።
በዚህ ሰዓት ነው ነቢዩላህ ኢብራሂም ዓለይሂ ሰላም ተነስተው ታሪክ የጀመሩት እና በዓለም ታሪክ የስልጣኔም የሃይማኖትም የባህልም አስተሳሰብ ውስጥ ይህ ታላቅ ነቢይ የነቢያት አባት ትልቅ መሰረት እንዲሆኑ ያንን ታሪክ መቃኘትና ማጥናት የሚያስፈልገው ማለት ነው።
ነቢዩላህ ኢብራሂም ማለት ነው።
አዎ፣ ነቢዩላህ ኢብራሂም ማለት ነው ዓለይሂ ሰላም። ከዛ በኋላ ምን እንመጣለን? እሳቸው ልክ ፍልስጤም ምድር መጥተዋል። በዚያ ጊዜ አየው ፍልስጤም የሚባለው ምድር ነው የበለጠ የሚታወቀው።
አለ።
Even ሶሪያ ከሚለው ቃል በላይ የሶሪያ ራሷ ፍልስጤም ወይም ፍልስጢን፣ ዋናው ቃል ፍልስጢን በሚለው ቃል የሚታወቀው ማለት ነው ነበር፣ ሰፊ ግዛት ሆኖ የሚታወቀው። ይሄ ግዛት አሁን ዛሬ ላይ ያለውን ሶሪያን፣ እስራኤልን፣ ጆርዳንን፣ ሊባኖስን፣ የቱርክ ከፊል ግዛት፣ የኢራቅ ከፊል ግዛት በሙሉ ያካተተ place ፍልስጢን ተብሎ ይጠራል።
በሙሉ
እስራኤል ገና ነቢዩላህ ያዕቆብም ገና አልተወለዱም ማለት ይሄ ነጥብ አለ። ከዛ በኋላ እነዚህ ጥንታዊ ከተሞቹ እንዳሉ ነው ማለት ነው። ፍልስጢን አለ። Egypt ደግሞ ግብጽ አለች። አሁን ፍልስጢንና ግብጽ ናቸው ማለት ነው። በዚህ ግዛት ውስጥ ነቢዩላህ ኢብራሂም ዓለይሂ ሰላም አስተምረው አለፉ። እዚሁ ማህበረሰብ ውስጥ አንድ ነጥብ ዝም ብሎ አንስተ አሁን ሶሪያ የሚለውን ቅኝት እንግዲህ በነቢዩላህ ኢብራሂም ዓለይሂ ሰላም ዘመን ፍልስጢን በሚል ግዛት ስር የተካተተች ነበረች ማለት ነው።
ተካታለች።
እዚሁ ላይ ምን አይነት society ነው ያለን? ይሄ መካከለኛው ማህበረሰብ፣ መካከለኛው ምስራቅ የሚባለው አካባቢ ወይም ግዛት በጣም ትልቅ የታሪክ አሻራ ያለው አካባቢ እንደመሆኑ በነቢዩላህ ኢብራሂም ዓለይሂ ሰላም ዘመን ፍልስጢን በሚለው መጠሪያ የሚታወቅ አካባቢ ነው። እዚሁ ግዛት ላይ የሉጥ ህዝቦች ደግሞ ሙት ባህሯ አንዷ ፍልስጢን ዳርቻ ላይ ሰዶማዊነትን ያመጡት አሁን ኡር ወይም ባቢሎን ላይ ምን አየን? የማህበረሰብ እንትኖች አሁን ይሄ ልክ አላህ በአደም ዓለይሂ ሰላም ዘመን በጎና ክፉ የሚባልን ሐሳብ የነፃ ምርጫን teaching ሰጠ። ኑህ ዓለይሂ ሰላም ዘመን ላይ ደግሞ ትልቅ የወንጀሎች ሁሉ መጥፎ ወንጀል አጋሪነት ወይም ጣዖታዊነት መሆኑን አመላከተ። የዚህን ክፋት ነጸብራቅ ለማሳየት ጣዖታዊነት ካልተጠነቀቅነው በጣም ከባድ ክፋት መሆኑን ለማሳየት ሰዎች ወደ ጣዖት ከገቡ መጨረሻ ላይ ራሳቸውን አምላክ ያደርጋሉ። የነውሩ ነውር ማለት ነው። ይሄው ነምሩድ ራሱ ገዢ ነኝ ብሎ ሲመጣ ስትመለከተው በእርግጥም ሽርክ የሚባለው ነገር በጣም ከባድ ወንጀል እንደሆነ እንድናስብ አየሁ በደንብ ያደርጋል። አመላከተን የሽርክን ክፋት ቀስ አድርጎ ማለት at the same time ለሚሰሩት ቀርጸው ለሚፈልጡት እንደ አናጺ ምናምን ለሚገነቡት ነገር ተገዥ ሆኖ ሁሉም ሰው የየራሱን አምላክ መስራት ቻለ። Which means ለምነዳው መኪና እኔ ልቀጠቅጣት እችላለሁ፣ ግን አምላኬ ብዬ የማስበውን አካል እኔ ሰራሁት የሚል በጣም logical የሆነ አስተሳሰብ build ሲያደርጉ እናያለን። ከዚያ ይሄው ማህበረሰብ አሁንም ጣዖታዊነት ካልታረቀ ሰዶማዊነት፣
ልቅነት እየበዛ ይመጣና
ልቅነት ማለት ነው። ዘራፍ አሁን የሉጥ ደግሞ ከተፈጥሮ ውጭ ነው የሚያደርገው።
ከተፈጥሮ ውጭ ትሆናለህ።
ይሄንን ነጥብ ስታየው አሁን የሉጥ ህዝቦች በምን ይታወቃሉ? እዛው ፍልስጢን ዳርቻ ላይ ወይም አሁን ለምናወራት ሶሪያ ግብአት የሚሆን ማህበረሰብ ማለት ነው። በጣም ዘራፊዎች፣ በተለይ እንግዳ አዲስ ሲመጣ እንግዲህ ለእንግዳ ቦታ መስጠት ያስፈልጋል አይደል? እንግዳን መዝረፍ፣ ሰዶም የሚባለውን ኃጢአት ወይም ግብረ ሰዶማዊነት ለመጀመሪያ ጊዜ ሰዶም በእነሱ ስም የተጠራች ማለት ነው።
ቦታ ነች አይደል? ሶዶም ቦታ ነች።
አዎ፣ አካባቢዋ እዛው ላይ በራሷ ስለነበረች ገሞራና አዎ የፍልስጢን በዛ ዘመን የአሁኗ ፍልስጢን ሳትሆን ማንኪያ ናት የሆነ በዛ ዘመን የነበረው ማለት ነው።
እዛው ፍልስጤን አካባቢ
ሙት ባህር ዳርቻ ላይ ያለው ማለት ነው። እና ይሄ ግዛት ስታዩ ሰዶም የሚባል ወይም ግብረ ሰዶም የሚባል የማይታወቅ ከዚያ በፊት አዲስ ነውር ፈጸሙ። ከዛ አላህም ማስተማሪያ እንዲሆኑ ያው ቅጣት ቀጣቸው። ይሄ society የመጀመሪያውን የማህበረሰቡን ቅርጽ እንድናስብ የሚያደርገን ነው ማለት ነው። ከዚህ በኋላ ያሉትን ተከታታይ ታሪኮች ስንመለከት አሁን የእስራኤል ደግሞ መመስረት፣ የነቢዩላህ የያዕቆብ መምጣት፣ 12 ነገዶች መፈጠር፣ በየነገዱ ደግሞ የ society እንትን ሰዎች ወይም group ኦች መከሰት በኢስሐቅ በኩል ማለት ነው። ይሄም የኢብራሂም ዓለይሂ ሰላም ዘሮች ናቸው። አሁን እነዚህን የምናያቸው ማለት ነው። የእነሱ ዘሮች መስፋፋት፣ መብዛት፣ የግብፃውያን
በያዕቁብ በኩል በኢስሐቅ በኩል ሳይሆን ያዕቆብን ወለዱ።
እኮ ይስሐቅ ሁለት ወለዱ አይደለ? በያዕቆብ በኩል አይዋ።
ያዕቆብ ደግሞ 12ቱን ልጆቻቸው
ስለዚህ ይሄንን line ስንወስድ 12 የያዕቆብ 12 ነገዶች ማለት ነው።
ይሄንን society ከዛ ከግብጽ ማህበረሰብ ጋር ደግሞ እንደዚሁ ተቀላቀሉ ማለት ነው። አሁን ግብፃውያንና እነዚህ የያዕቆብ ደግሞ ዘሮች የመገናኘታቸው የመዋሃዳቸው አሁን ነገዶች የመብዛት ዘሮች የመብዛት ምናምን እንትን እውነታ።
ካሞችን ነው የምትለኝ? ግብጽ ከመጣን አሁን የምናገኛቸው ጥቁሮችን ነው። ጥቁሮች ናቸው ግብጾቹ ማለት ነው።
Of course.
እሺ።
አሁን የካምንም ለብቻው እናየዋለን። ግን ዞሮ ዞሮ ያው ካማዊ በሚለው ትውፊት ጥቁሮች ናቸው ከግብጾች ጋር ተቀላቀሉ ማለት ነው። አሁን አረብ የሚለው ነገር እዚህ ላይ አሁን የለም ማለት ነው። ሌላ ዘር ሆኖ ግን ያው ከኢብራሂም ዓለይሂ ሰላም ዘር እየተቀዳ አሁን ኢብራሂም አረብ ናቸው እንዴ ልንል ነው። አየው ጥያቄው ነገድ ወይም ጎሳ እያለን ስናስብ it's very
ቁርአኑም ይላል ኢብራሂም አረብም አይደለም፣ ነሳራም አይደለም፣ ይሁድም አይደለም፣ እንትንም አይደለም።
Thank you.
Actually ነሳራም ይሁድም አይደለም።
Thank you. እና አሁን ይህቺን point of view ስናይ አመሰራረቱን ይሄን society አየን ከመጀመሪያው። ስለዚህ ወደ ዘር ግንድ ስንመጣ በኩር የሆነ የዘር አስተሳሰብ እዚህ መካከለኛው ምስራቅ ላይ እናያለን ማለት ነው። አሁን እስራኤላዊ፣ አረባዊ፣ እንትናዊ እንትናዊ የሚባሉ ጎጤ ነገሮች ታያለህ። አሁን ግን ስርወ ምንጫቸውን ስታይ ከአንድ ወንዝ እየተቀዱ እየተዋሃዱ እየተቀላቀሉ የመጡ እንደሆኑ እንድናስብ መሰረተ ግብአት ስለሆነ ነው። እና ይቺ point very important ናት። ዛሬ አረብና እንትን ፍልስጤምና እስራኤል ምናምን ተባብሎ ጎጥ ለይቶ ምናምን የመደባደቡ ፖለቲካ በወንድማማቾች መካከል የሚደረግ ፍጥጫ እንደማለት ማሰብ ይቻላል። ከዛ አንጻር ይቺ important point ሆናለች ማለት ነው። ይሄንን አልፈን ብዙ ታሪኮች እየመጣን እየመጣን የነቢዩላህ ዳውድ ዓለይሂ ሰላም መምጣት፣ የነቢዩ ሱለይማን ዓለይሂ ሰላም መምጣት ምናምን ደግሞ ማዕከላዊ መቀመጫ በሃይማኖታዊ ርዕይት ማለት ነው የመንግስት መቀመጫ እንድትሆን፣ ጠንካራ ፖለቲካ፣ ጠንካራ አስተዳደር፣ ጠንካራ ማህበረሰብ እንዲፈጠር ነገዴነት ጠፍቶ እንደማለት ነው። ይህንን ያደርገዋል። በታሪኩ ደግሞ ቅኝት ስንመለከት በታሪክ አውድ ደግሞ ስናይ እነ Assyrian፣ Akkadian ምናምን እያልን የምንመጣው ነባቲያን ምናምን የሚባሉ ነገሮች መንግስታት እየሆኑ ስልጣኔ እየፈጠሩ የመጡበትን መስመር እናያለን። ይሄ እስከ ምን ይቆያል? እስከ ግሪክ ስልጣኔ ድረስ ማለት ነው። ልክ የነቢዩላህ ያዕቆብ መምጣትና ነገዶቻቸውን ማስፋፋታቸው ያቺ ፍልስጢን የምትባለዋ ምድር ማለት ነው ነገደ እስራኤል የሚባለው መጠሪያ እንዲኖረው፣ ይሄ ደግሞ በኋላ ምን ነው ሁለት አይነት ማህበረሰብ ማለት ነው ፍልስጢን እና እስራኤል የሚለውን ደግሞ በኋላ ልክ በነቢዩላህ ዳውድ ዓለይሂ ሰላም ዘመን ምናምን መከሰታቸው ልክ ጎልያድ ምናምን ጃሉት የሚለውን ታሪክ ስናይ የፍልስጢኖች መሪ በጣም ጠንካራው ኃያሉ ጎልያድ ወይም የጋት ምድር ይሏታል። እንደዚህ አድርገው ይወስዷታል። ለሁለት segmentation እናያለን ማለት ነው። ነገደ እስራኤልና ነገደ ፍልስጢን የቀድሞ ማለት ነው።
ዳዊትን እስራኤል ያደርጋሉ፣ ጎልያድን ፍልስጤም።
አይዋ ቀድመንም ስናየው በኢብራሂም ዘመን ልክ እሳቸው የወለዷቸው ነገዶች አዲስ የዘር line አመጡ አይደለ? ፍልስጤኖች ግን ቀድመው ነበሩ እዛው original የነበሩ ማህበረሰቦች። ስለዚህ አሁን እንደዚህ አድርገው ልክ የመከፋፈሉ ነገር መጣ። አሁን ሁለት line አገኘን ማለት ነው። ነገደ እስራኤልና ነገደ ፍልስጢን የሚለው ሐሳብ በሁለት segmentation መጣ። ከዛ አሲሪያኖች መጡ። ከአሲሪያኖች በኋላ Greece መጣች፣ ወይም ግሪክ ሄለን ተብለው የሚታወቁት ህዝቦች ማለት ነው። በዚህ ህዝብ ውስጥ አሁንም እቺ ፍልስጤን እስራኤል ምናምን የሚለው ሳይሆን የግሪክ አካባቢ ደሴቶች ማለት ነው። እዚህ አናቶሊያ ምናምን ብለን የምንጠራቸው የበላይነት መምጣት ሲመጣ ደግሞ ይሄ unify የማድረግ ለሁለት ከፈለው ማለት ነው። አሁን የግሪኮች ደግሞ ስልጣኔ ሲመጣ ለምሳሌ እንደነ አሌክሳንደር ያሉ ታላላቅ ነገስታትም ሲነሱ በዓለም ያለው ማህበረሰብ ለሁለት ነው የሚከፈለው፣ Greek and the others፣ ግሪካዊና ሌላው።
አውሮፓዊ ማለት ነው።
አሁን ግሪክ ሲሉ no፣ አሁን አውሮፓ ምንም በእነሱ ቅኝት አይደለ አሁን ያለው ግሪክ ማዕከላቸው ነው። በእነሱ ግዛት የነሱ ዘር የሆነ የነሱ የዘር ግንድ ያለውና በእነሱ ማዕከል የሆነው እንዳለ ከእነሱ ግዛት ውጭ ያለው ልክ እንደ slave ነው። ስለዚህ we and others ሲሉ the Greeks are the super class and the others ሲሉ ቅኝ እንትን በግዛታቸው ስር already ሆኖ የሚመሩት መጀመሪያ የነበረው original ስፍራ ግሪካዊ ብለው ነው የሚጠሩት። መጀመሪያ በነበረው map ኣቸው ውስጥ ልክ አሜሪካ አሁን we and others ስትል ለምሳሌ አሜሪካ original አለች፣ ከዚያ ውጭ ደግሞ አለች ማለት ነው።
በካርታ በማነው
በመጀመሪያ አካባቢያቸው በጂኦግራፊ አቀማመጣቸው በዘር አይደለም።
አቀማመጥ ያለውን ነው እንጂ በዘር አይደለም።
በዘር የለም አይታወቅም።
አርያን ምናምን የሚባለው የነ ጀርመኖች ያመጡት አይነት የዘር እንትን የለም።
አይደለም። Thank you፣ ቆንጆ መለያ ናት። የዘር ምናምን ሳይሆን geography። Thank you፣ geography ነው። ሮማውያን ሲመጡ ማለት ነው the Romans and others ሮማዊና ሌላው ዓለም። ይህንንም ሲወስዱት አሁን geographically control የሚያደርጉት ማህበረሰብ አለ። ከዚያ ውጭ ደግሞ ልክ አሁን አሌክሳንደር እስከ አፍጋኒስታን ድረስ ሄደው ቅኝ ገዝቷል። ይሄን ስትወስድ አሁን ያ ማህበረሰብ በፍጹም ግሪካዊ አይባልም ማለት enslave የሚሆነው በቃ ባርነት ውስጥ የሚገባ ማለት ነው። ይሄንን ነገር ይዞ መጣ። አሁን እዚች point ላይ ከሱም በፊት በአሲሪያኖች ዘመን ማለት ነው የአሦራውያን ንጉሶች ምናምን ሲነሱ ሀያል ምናምን ስለነበሩ የአይሁድ መፈጠር እናያለን። የአይሁድ መፈጠር ደግሞ ከነቢዩላህ ኢብራሂም አለይሂ ሰላም 300 ዓመት ምናምን በኋላ የሚመጣ ታሪክ ነው። ተፈጥሯል already። እና ይሄ legacy ምን ትውፊት ያመጣል? Tradition ማለት ነው። ልክ እኛ ለመምራት መደብ ይፈጥራሉ። የመደብ ልዩነት ሶስት አይነት መደብ ማለት ወይም ሶስት አይነት የሰው ዘር ብለው define ያደርጋሉ። አሁን የሰው የዘር ግን ብዙ አይነት አስተሳሰቦች አሉ። ግን ከኛ አሁን ርዕስ አንጻር የዚህ ከሶሪያችን አንጻር ለሶስት ከፈሉት እዛው ሶሪያ ምድር ላይ ስላሉ ማለት ነው።
ከሶሪያችን አንጻር
አሁን እዚህ ሶሪያ ምድር የሚለው ነገር አሁን
ፍልስጤም እያልን እንሂድ፣ ገና ሶሪያ ላልናት።
Thank you። አሁን ወደ ሶሪያ መጣሁኝ፣ በምን መልኩ መጣሁኝ? ልክ ነህ፣ clear አድርጋ ፍልስጢን አልናት አይደለ? ልክ ወደ አሶራውያን ንጉስ ስንመጣ ወደ 2000 3000 ዓመት አለፈ። ልክ ፍልስጢን የምትለዋ ምድር ነቢዩላህ ያዕቆብ 12 ልጆቻቸውን ወልደው ነገደ እስራኤል ወይም ነገደ ያዕቆብ የሚለው ነገር መጣና ለሁለት segment አደረግን።
እሺ፣ እስራኤልና ፍልስጤም።
አይዋ። ከዚያ በኋላ የተለያዩ ነገስታቶች ተነሱ በየቦታው።
በየቦታው።
ከዛ ትውፊቶች መነሳት ጀመሩ። አንዱ ይሄ ሶሪያ አሶራውያን መጡ ምናምን አለፉ።
አሶራውያን።
እዛው ላይ እንደዚሁ ይሁዳ አይሁዶች የአይሁድ ቀሳውስት ምን አመጡ? Theory ዎች፣ ትውፊቶች አመጡ ማለት ነው። ከትውፊቶች መካከል ሼም ወይም ሻም የሚለው ቃል አስተሳሰብ እንዲመጣ ማለት ነው። የምርጥ ዘር እሳቤ ተብሎ የዘር ጽንሰ ሀሳብ እንዲፈጠር ማለት ነው። ሼም ማለት ሶስት ኑህ አለይሂ ሰላም በሚለው ትውፊት ተነስቶ ማለት ነው። ሴም የሚለውን ቃል ማለት ነው። ልክ ካም፣ ያፌት እና ሴም። ይሄ ልክ እንትና ኦሪት ውስጥ ገልጠን መጽሐፍ ቅዱስ ውስጥ የምናነበው ታሪክ ማለት ነው። ኖህ ሶስት ልጆች ወለደ፣ ገበሬ ነበረ ወይም ተከለ ምናምን የሚለው ታሪክ አለ።
ከጥፋት ውሃ በኋላ።
ይሄ አዎ፣ ከጥፋት ውሃ በኋላ በዓለም የተስፋፋው ማህበረሰብ ከነዚህ ሶስት ሰዎች እንዲነሳ ነው የሆነው ለማለት ማለት ነው። ከዛ እነዚህ ግን ሴም፣ ያፌትና ካም። ካም ሲል more ወደ አፍሪካ አሁን የሚመጣው ማህበረሰብ ማለት ነው።
ግብጽ ማለት ነው።
ግብጽ፣ total በቃ total አፍሪካ ማለት ነው።
ግብጽም ሌላ የተረገምነው ጥቁሮቹ ምናምን ምናምን እኛ ማለት
By the way ሙሉ አፍሪካ ኢትዮጵያ ነበር የሚባለው። ኢትዮጵያ ማለት ጥቁር ለማለት ስለሆነ ማለት ነው። ይሄኛው አፍሪካ ደግሞ አፈር ወይም የሚለው ቃል ማለት ነው።
አፍራካ ነው።
ከዛ በኋላ ነው አፍራካ የሆነው እንጂ መጀመሪያ አፈር የሚለው ቃል ኦፌር የሚል አለ። አሁን
ግሪክ ነው
ከግሪክ በፊት እንጂ ከግሪክ በፊት በነበሩ ቋንቋዎች ሀሳቦች ከዛ ኢትዮጵያ የሚለው ግሪክ ነው። ግሪካውያን መጽሐፍ ሲጀምሩ ምናምን ግን እዚህኛው ጋር አሁን ስመጣ total ይሄ ኢትዮጵያ ወይም ጥቁር የጠቆረ የተቃጠለ ፊት ምናምን ለሚለው ሀሳብ ካማዊ ምናምን ለማለት የምንጠቀምበት ቃል ሲሆን ወደ አፍሪካ ይመጣል ማለት ነው። ይሄ ካማዊ የሚሉት classification።
እዚህ ጋር ቆም እንበል።
በኮ
ኢትዮጵያ ሲባል እንዳለ አፍሪካ ነው ብለኸኛል። እንዳለ አፍሪካ ሲባል ምናልባት ሰዎች ይኖሩበት የነበረውን ቦታ በሙሉ ልንይዝ ነው ማለት ነው። ከዚች ጫፏ ላይ ካለችው የአፍሪካ ግብጾች ከነበሩበት ምድር እስከ ደቡብ አፍሪካ በነበረው ጠርዙን ይዞ የወንዙን የውሃውን ጠርዝ ይዞ ያለችው ቦታ ነች ወይስ መሀልም ዛሬ እንደነ ጋና፣ ናይጄሪያ ምናምን የነበሩበት ቦታ?
እስከ ደቡብ አፍሪካ ከኬፕ ካርዳፊ የትኛውም አካባቢ።
እነ መግሪብ ምናምን ስላልነበሩ ብዬ ነው።
አሁን ምንድነው ሰው የነበረበት ቦታ በሙሉ ማለት ነው። ሰው የነበረበት ሲባል እነ መግሪብ ምናምን ወይም ምዕራብ አፍሪካ አልተጠናም ወይም ደግሞ ታሪኩ የለም ወይም ደግሞ በዛ ሰዓት በዋናነት በአፍሪካ ስልጣኔ ስናስብ ኦሪጂኑ እነዚሁ ታሪኮች ናይል ወንዝን ቆንጆ ፖይንትን ያመጣው በናይል ወይም አባይን ተከትለው ያሉ ስልጣኔዎች ናቸው። ሜሮኤም፣ ናፓታም፣ እነዚህ ፑንትላንድም የግብፁም የፈርዖኖቹ ምድር በዋናነት ታሪኩ የሚታወቀው እሷን ታሪክ ተከትሎ ነው። At the same time ግን at the same ታሪኩ ይሰፋል እንጂ ለምሳሌ የዛሬ 6000 ዓመት አካባቢ ሰሐራ ራሱ አልነበረም። ሰሐራ የሚባል በረሃ ያ total ምድር ለም ነበረ ሙሉ ማለት ነው። ስለዚህ ይህንንም ስትወስደው ማለት ነው ሙሉ ለም ነበረ ማለት በጣም ብዙ ማህበረሰብ አለ ማለት ነው በልምላሜ ውስጥ የሚታወቅ።
ማለት ነው። የፈርዖኖች ምድር total።
ስለዚህ the burned face ኢትዮጵያ ወይም አቢሲኒያ የሚለው እንትን ስያሜ ሰጠችው።
ይሄ አሁን ነው አቢሲኒያ ምን የቅርብ ጊዜ ሀበሻ በሚለው፣ ኢትዮጵያ ግን ጥንት ጥንት እኮ ነው። ይሄ ዝም ብሎ ኢትዮጵያ በጣም ብዙ ቦታዎች ላይ ብዙ አፈ ታሪኮችን ስታጠና ኢትዮጵያ የሚለው ብዙ አገራት ላይ ኢትዮጵያማ ፍልስፍና ነው።
ኢትዮጵያ ነው። ኢትዮጵያ ፍልስፍና ነው።
ኢትዮጵያ ሶስት ቦታዎች አሁን በዓለም ላይ ሌላ even ወደ ህንድ መሄደ ኢትዮጵያ የሚባል ማህበረሰብ ነበር። ራሱ ባቢሎንን ከፈለክም ባቢሎናውያን ኢትዮጵያውያን ነው የሚባሉት። ኢትዮጵያውያን ነው የሚባሉት ጥቁሮች ነበሩ እና ኢትዮጵያውያን ነበሩ። አሁን ይሄም አዲስ ታሪክ እኮ ሊሆን ይችላል። እሱ ያው ስላነሳ ነው የግድ እንመልሰው። ኢትዮጵያውያን ነበር የሚባሉት። ከዚያ በኋላ ልክ ቋንቋ መደበላለቅ በኋላ ማለት ነው ባቤላውያን ተባሉ። ባቤላውያን ማለት የተደበላለቀባቸው ለማለት ነው ቃሉ ራሱ ነው። ይሄም የታሪክ argument አለ። ስለዚህ አሁን ጥንት ስንል 4000፣ 5000፣ 6000 ዓመት እንደዚህ እያለፍን ማለት ነው ስላለው ታሪክ ሲነገር ቃሉ ግሪክ ከሆነ እንዴት ያኔ ግሪክ ነበር ወይ ከተባለ ኋላ ላይ እነ ሄሮዳተስ ከተነሱ በኋላ ነው ስለ ጥንቱን ታሪክ መወራት የጀመረው። ከዛ አንጻር እቺ point of view ይወስዳል። በኋላ ላይ ግን ምን እየሆነ መጣ? Specifically civilization ኦችን ስናስብ አሁን ፑንትላንድ፣ ከዛ ደግሞ እነ ዳማት ደግሞ ቆይተው፣ ከዛ ደግሞ የግብጿ ደግሞ ምንድን ኬሜት፣ ካማዊ፣ ቅምጥ ምናምን ስትላት የነበረችው ማለት ነው። እነዚህ ጉዳዮችን እናስባቸዋለን። ልክ በአሦራውያን ወይም በግሪኮች መነሳት ጊዜ ግን በግሪኮች መነሳት ማለት አሶራውያን።
አሶራውያን ወይም ግሪኮች አለ። ሶሪያ የምንላትን ከግሪክ ጋር አገናኛት ማለት ነው።
Of course.
እሺ።
አሁን ምንድን አፍታ
ትንሽ አፍታ ልስጥህ። አዎ፣ ጥሩ ሀሳብ ነው። የተወደዳችሁ ተመልካቾቻችን በተንተን ያለ ሀሳብ ይመስላል። ሰብሰብ ለማድረግ በንቃት ልትከታተሉ ይገባል። በአእምሯችሁ ጉዳዮችን ሰብሰብ አድርጉ። ከዚህ ሀሳብ ጋር በማያያዝ ማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ታሪኩን እንቀጥላለን።
نحن قوم أعزنا الله ሕዝቦችነን ያላቀን አላህ። نحن قوم أعزنا الله أعزنا الله ያላቀን አላህ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ቀደም ሲል ስናነሳው የነበረው አሶሪያውያን፣ አሶራውያን የሶሪያ ምድር ይመስላል፣ ግን ግሪኮች አሶሪያውያን ስንል ግሪክ ነው የሚል ሀሳብ አንስታ እንዴት ሆኖ ነው አሶሪያ?
ወደ ግሪክ እንመጣለን። መጀመሪያ አሶሮች ነበሩ። ከዛ ወደ ግሪኮች እንመጣለን።
እሺ።
አሶሪያ የአሲሪያ Assyrians የሚባሉት ህዝቦች ስልጣኔ የግሪክን ስልጣኔ ይቀድማል።
በነገራችን ላይ ቋንቋም ጭምር ነው። ይሄ Assyrian የሚባል ቋንቋ ነው።
በኋላ ወደ Aramaic ምናምን እንመጣበታለን አገናኝተን ጊዜ
Aramaic የመጽሐፍ ቅዱስ የመጀመሪያው ቋንቋ ነው የሚል ነገር አለ።
እንደዛ ከጊዜ በኋላ ነው የመጣው፣ እናወራለን።
ሲባል የሰማሁት
አሁን ጥንተ ታሪኩ እንትን ይላል። Aramaic ምን ቋንቋ ተያያዥነት አለው። በጣም it's old language። እና እንትን እቺ ግሪክ civilization መጣ። ግሪክ የሚለውን ስልጣኔ አሁን ስናስብ አሁን ሼም ቅድም ባወራነው ሀሳብ መሰረት ሻም የሚለውን ነገር አንዱ ማሳያ ሼም የሚለውን ቃል፣ ሼም ማለት same ለማለት ነው። ካማዊ ልክ ኢትዮጵያዊ፣ አፍሪካዊ ምናምን እያለ የጠቆረው ህዝብ ብለው የሚያስቀምጡት ትውፊት የጠቆረው ለምን አሉ ሲል ካም የሚለው ሃም ከሚለው ቃል ጋር ይያያዛል። ሃም የሚለው በ Hebrew ቋንቋ በእነሱ ቋንቋ በእርግማን ምክንያት የጠቆረ በፈጣሪ የተጠላ ለማለት ያቀረቡት አፈ ታሪክ ነው። በእስልምና ታሪክ ይሄ የለም።
የለም። ነጮቹ ናቸው ወይም
No, Bible Jews።
እሺ።
ነጭ የታለ?
Okay፣ እሺ።
ያቺ ተጸጸተ።
አፉ በለኝ
ይቺን ሀሳብ ስንወስዳት ይቺን አገኘ። ሁለተኛ ያፌት። ያፌት ደግሞ normally ለምንድነው በዋናነት የሚሆነው? ለጥበቃ ነው የሚሆነው። ለመከላከያ ሚኒስቴር ነው የሚሆነው፣ ለውትድርና።
እነማን ናቸው?
እነዚህ ሶስት አሁን አረቦቹ አካባቢ ታያለ፣ ሞንጎሎች፣ ቻይናዎቹ ምናምን ታያለ።
ያፌቶች።
ያፌቶች ናቸው። ወይም በዘመናዊ ቋንቋ ለምን አላወራውም? Negroid እንደውም ይገባናል እኮ። Negroid፣ Mongoloid፣ Caucasoid።
Caucasoid።
Caucasoid የሚለው አሁን የፈረንጆች ዘር ነው።
እሺ።
እንትና Mongoloid ደግሞ እነዚህ የቻይና ብለው ምናምን ብለው ተያያዥነት አለው ማለት ነው። Negroid ስትል እኛ ኔትጀር nigger ምናምን የምንባለው ህዝቦች ማለት ነው። አሁን እነዚህ ስትወስድ ሞንጎሎች በጣም ጠንካራ ሀያል ወታደሮች ናቸው። በኢስላም catastrophe ም ብዙ ውድመት ያደረሱ ናቸው። ግን እነዚህ ህዝቦች ለመከላከያ ሚኒስትር በፊት እዛ ዴንማርክ ምናምን የምትለው አሁን በሚታወቀው ቫይኪንግ ምናምን የሚባለው አደገኛ ቀጥቅጠዋቸዋል እና ወደ ታሪክ ሲያመጡት ጉዳዩ በዘረኝነት classify ሲያደርጉ develop ሲያደርጉት በቃ እንትን ሆነዋል። ለመከላከያ ሚኒስቴር መደቧቸው። እነሱ ለጵጵስና ወይም ለቅስና ወይም ለመሪነት ብለው አዎ ይሄ ካውካሶይዶች ማለት ነው።
ራሳቸው ካውካሳይዶች
ይሄን የመደብ classification አየው አመጡት። ግን ወደዚህ እንዲመጣላቸው ይሄንን Mongoloid፣ Caucasoid እና Negroid የሚለውን ሐሳብ አውሮፓውያን ሲሰሩት አውሮፓ የምትባለው ሀገር ማለት ነው ከመምጣቷና እንደ ሀገሯ ወደ አህጉርነት እያደገች ምናምን ከመፈጠሯ በፊት ግን የአይሁድ ቀሳውስቶች 500 BC አካባቢ፣ 500 BC ማለት ከክርስትና መወለድ 500 ዓመት በፊት እንደማለት ነው። ወይም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 1000 ዓመት ገደማ ቀደም ብሎ ማለት ነው። የአሦራውያን ነገስታት ልክ አሲሪያና ሌላው ማህበረሰብ ብለው classify ሲያደርጉ ከግሪክ ስልጣኔ መነሳት በፊት ማለት ነው። አይሁዳውያን ቀሳውስት ደግሞ በርካታው ህዝብ አማኝ ስለነበረ አንዱ ፖለቲካዊ ሀያልነትን የበላይነትን ለማምጣት ሃይማኖት አይደለ እንደ እንትን መጠቀሚያ እንደ መሳሪያ የሚያገለግለው፣ በአማኞች ውስጥ እንዲሰርጽ የፈለጉት ነገር ከኑህ ታሪክ ጋር ተያይዞ የተነሳውን ሐሳብ ካም ሴም ያፌት ያለውን ሐሳብ አምጥተው እነሱ የተከበሩ እንደሆኑ ከነሱ ውጪ ያለው ሲሉ ከነአን በእነሱ ዘመን ደግሞ አሁን እነዚህ ግብፅን በለው ሌላው አካባቢ ከነአን ከነሱ ውጪ ያሉ ማለት ነው። ፍልስጤምን ጨምሮ ነው ከነአን የከነአን ምድር። በኋላ ደግሞ ከነአን ግሪክ ትሆናለች። አሁን ስሙ የስም ቅያሬዎች ነው። እዛ ውስጥ አሁን ያሉት ምንድነው? ሰፊዋ ፍልስጤም የተለያየ ነገድና ጎሳ እየኖረባት እየተከፋፈለችን መምጣቷን እያየን ነው ማለት ነው። አሁን ሶሪያ የምትለው ወይም ሼም የምትለዋ ነገር ገና ልትመጣ ነው። እነዚህ አይሁዳውያን ደግሞ የሚኖሩት የት ነው? እዚሁ ሶሪያ አሁን የምንላት ምድር ከፍልስጤም አሁን ፍልስጤም ካልናት የጥንተ ህዝብ አንድ split አድርገን ማለት ነው። አሁን ነገደ እስራኤል አለ፣ ነገደ ይሁዳ ደግሞ አለ። ነገደ ይሁዳና ነገደ እስራኤል ምንድን ነው የሚል ጥያቄ ከተነሳ 12 አይደል የሆኑት የእስራኤል ልጆች ወይም የያዕቆብ ልጆች?
አዎ ልጆቹ
ከ12 ውስጥ አሁን ተዋልዶ ተዋልዶ 200 ወይም 300 ዓመታት አካባቢ ስንቆጥር መጨረሻ ላይ በይሁዳ ከ12ቱ አንዱ ይሁዳ የሚለው ማለት ነው ዘር አይደለ ከያዕቆብ ልጆች ከ12ቱ አንዷ ላይ ባለው በጁዳ ላይ ወርደው ወርደው የጁዳ ልጆች የአባታችንን ፈለግ የሚሉት ወደ ኢብራሂምም ወደ ያዕቆብም ሳይሆን ወደ አንዷ segment ነው ማለት ነው። ስለዚህ ነገደ እስራኤል 12 ነው በሚለውም ሳይሆን አሁን ዩሱፍ ምን የሚመጡበት ላይ ነው። ስለዚህ ደግሞ ይሄ ጁዳ በጁዳ ላይ ደግሞ መጥተው የራሳቸውን legacy፣ ስለዚህ የእምነት ብቻ ሳይሆን የዘርም እሳቤ አለው ማለት ነው። ይህንን point እናያለን። ስለዚህ ነገደ እስራኤል በብዛት እነዚህ 12 ነገዶች የሚኖሩባቸው አካባቢዎች አንድ ክፋይ ነው። በጁዳ ላይ ደግሞ እንደዚሁ ነገደ ይሁዳ የሚል እሳቤ እናገኛለን። ስለዚህ አሁን አካባቢዋ ለብዙ ክፍልፍሎች እየተከፋፈለች መሆኗን እየተመለከትን ነው ማለት ነው። ይሄንን ካየን በኋላ ልክ አሲሪያዎቹ ደግሞ ሲመጡ እነዚህ አይሁድ ቀሳውስት ነገደ ይሁዳ የራሳቸው ግዛት ነበራቸው ሶሪያ ውስጥ ማለት ነው። አሁን ሴማዊ፣ ሻማዊ ብለው ራሳቸውን ይጠራሉ ማለት ነው እዚህ ቦታ ላይ። ከዛም ሻም የሚለው አካባቢ ግዛት መምጣት እናያለን። ተጽዕኖ ፈጣሪዎች ስለነበሩ ሀያሎች፣ አዋቂዎች፣ ጠቢቦችን ስለነበሩ ተጽዕኖ መፍጠር ችለዋል። የግሪክም ስልጣኔ ሲያብብ የነበራቸው ቦታ አለ ከፍ ያለ
ተገንጥሎ እነዚህ ግሪኮች ደግሞ ወደዛ ሄዶች
Thank you። ግሪኮች ደግሞ ለብቻቸው የራሳቸውን እንትን አመጡ። በዋናነት እነዚህ አይሁድ ቀሳውስት ማለት ነው ጥንተ የባቢሎኖችን የ story ዎች አሁን ጊልጋሜሽ ምናምን የሚባሉ አሉ አይደለ? በስነ ጽሁፍ ምናምን የሚነሱ Epic of Gilgamesh ምናምን የሚባሉ እነሱን ሁሉ ያነባሉ። ተረቶች አሉ፣ ትውፊቶች አሉ። እነሱን ሁሉ ባህሎች ማለት ነው በማስተማር ይታወቃሉ። ስለዚህ በኋላ ልክ እነ ሶክራጥስ፣ ፕሌቶ ምናምን የሚባሉ አዋቂዎች ሲነሱ ማለት ነው እነዚህ ጥንተ የአይሁድ እንትን ትውፊት ነጋሪዎች ምናምን ጥሩ የሞራልም የሐሳብም ምናምን መምህሮች ሆነዋል። ስለዚህ አሁን ልክ የሶቅራጥስ መነሳት እኮ ከነቢዩላህ ዳውድ ከነቢዩላህ ሱለይማን አለይሂ ሰላም በኋላ ስለሆነ የምናገኘው ማለት ነው የነዛንም የሞራል አስተምህሮት እነዚህ የአይሁድ ቀሳውስት ማለት ነው መግበዋቸዋል። ስለዚህ አሁን ግሪክ ስንመጣ ምን እናገኛለን? ጥንት ቢያንስ ከዚያ ጊዜ ማለት ነው 2000 ዓመት በፊት የነበረውን የኢብራሂም ዘመን እናይና ከኢብራሂም እስከ ግሪክ ስልጣኔ ዘመን ድረስ የ2000 ዓመታት እንትን እናገኛለን፣ ክፍተት ማለት ነው። በዚህ 2000 ዓመታት ቆይታ ውስጥ በጣም በርካታ ለውጦችና የማህበረሰብ እድገቶችን አየን ማለት ነው። 2000 ዓመት ከቆየ በኋላ ፍልስጢን የምትባለዋ ምድር አሁን ነገደ ይሁዳ፣ ነገደ ያዕቆብ ወይም ነገደ እስራኤል የሚል ማህበረሰብ፣ ራሷ ደግሞ የፍልስጢን ዘር የሚለው፣ የግብፃውያኑም ደግሞ እንደዚሁ ከነዓናውያን መምጣት፣ ከግብፅ ራሱ እነዛን አዲስ ዘሮች ራሱ የእስራኤል ዘሮች ሙሳ አለይሂ ሰላም ነፃ አውጥተው የወሰዷቸውንም ጭምር ስታይ ሌላ የነገድ መልክ አሁን ስታይ ማህበረሰቡ አየሁ versatile ወይም pluralism ብዝሃነት ምናምን በምትለው ብዙ አይነት ሀሳብ፣ ብዙ አይነት አስተሳሰብ፣ ብዙ አይነት society ተፈጠረ ማለት ነው።
ያመጣውን ከየዘሩ ከየአቅጣጫው ያመጣውን እንትን እያሳደገ
ከየባህሉ ከየምኑ ተቀየረ። ከዛ እዚህም ጋር አሁን ሻም ተፈጠረች። ስለዚህ የተለያየ አሁን ደስ የሚል ከፍ ያለ advanced የሆነ society አለ። እዚህ society ውስጥ የግዴታ philosophers መኖር ነበረባቸው። ለምን ከዛም ከግብፅም የሚመጣ ማህበረሰብ የራሱ ቅኝት አለ፣ ከሌላው ቦታ የሚመጣ የራሱ አስተሳሰብ አለ። ስለዚህ ሁለቱ ጋር ለመታረቅ ያንን ልማድ even ለመታረቅ ጥያቄ ጠይቃለህ። ይሄ እንደዚህ ያስባል፣ ይሄ እንደዚህ ያስባል፣ እንዴት ነው የምትኖረው? የሆነ መላ መፍጠር አለብህ። ስለዚህ ማሰብ እንዲችሉ መነሻ ሆነ። ከዛ ከፍተኛው ስልጣኔ አሁን ልክ መጠየቅ መጀመር የግሪክ ስልጣኔ ውስጥ ነው ያለው። ግሪክ ስትነሳ አሁን ሻም አለች። ከግሪክ ስልጣኔ ዘመን ጀምሮ ስለ ሻም እናስባለን ማለት ነው፣ ወይም ስለ ሶሪያ ስለሚባል አካባቢ እናስባለን። በዚያ ሰዓት ሰፊ ግዛት አሁን ፍልስጢን እንደውም የምትለዋ part more ሻም በሚለው ውስጥ ትካተታለች። አሁን ለምን ሀያልም powerful ም እየሆነች ስለምትመጣ ሻም። ከዚያ በኋላ አሁን የሻም ታሪክ ጠንክሮ ይከታተላል ማለት ነው።
በማን ዘመን?
አሁን ወዴት ልመጣ ነው መሰለህ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመነሳታቸው 200 ዓመት ወደኋላ ልመለስ ነው።
በፊት የነበረው 200 ዓመት ወደኋላ።
ግሪክ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 400 ምናምን AC በዚህ በፈረንጆቹ መቁጠሪያ ማለት ነው።
ጥሩ። ሻምን ሻም ደረጃ ላይ ካደረስካት በኋላ እናቆያት።
በቃ
ካምን ደግሞ ያው ከኖህ ልጆች አንዱን ሰጥተኸው ካም ብለኸዋል። እቺ ካማዊ በኋላ ኬሜት ተባለች አገሪቷ። ኬሜት የምትለዋ ቅምጥ ሆነች። ቅምጥ የሚለው ግብጽ ሆነ። እኛ ግብጽ እያልን እንጠራለን። አረቦቹ ሚስር እያሉ ይጠራሉ። ፈረንጆቹ Egypt እያሉ ይጠራሉ። ይህቹ ቅምጥ ነች፣ ይህቹ ግብጽ ነች።
አዎ
እዚህ ጋር ሌላ ማህበረሰብ ፈጠረ።
thank you
እዛ ጋር ሻም ማህበረሰብን ፈጠረ።
thank you
ግሪክን እላይ ጋር ፈጠርካት በተለያዩ እንትኖች።
thank you።
እንግዲህ ግሪክም ጋር የነቢዩላህ ዳውድ አስተሳሰቦች ወደ ግሪክ ማህበረሰቦች ዘንድ ሄደዋል። ያው የኛም ሰው ለዚህ ትልቅ አስተዋጽኦ አበርክቷል። ሉቅማን ነው። ሉቅማን ግሪክም ነበረ እስራኤልም ነበረ። በነቢዩላህ ዳውድ ዘመን የፍርድ ሚኒስትር ሆኖ አገልግሏል። እሱም ወደዚያ ያስተላለፈው ታሪክ አለ። የሄደላቸው እና አሪስቶትልህ ያገኙት ማለት ነው። ከሃይማኖትም ብዙ ወርሷል። ግብጾች ማነው ግሪኮች። ግሪክን እንግዲህ እየቆየን ደግሞ ለሁለት እንከፍላታለን። ቱርክና ግሪክ ወደሚል ባዛንታይን በሚል እንትን ትመጣለች። የዓለም ማህበረሰብ ታሪክ እንዲህ እያለ ክፍልፍል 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 እያለ ዛሬ የያዘበትን ቅርጽ ይይዛል። እንግዲህ ዛሬ ክቡራን ተመልካቾቻችን፣ ምክንያቱም የታሪክ ሰዎችም በነገራችን ላይ በዚሁ አጋጣሚ የታሪክ ሰዎችም የበለጠ ጉዳዮችን ልታብራሩና ሀሳቦችን ልሰጡበት ትችላላችሁ። በዚህም ፕሮግራማችንም ሆነ በሌሎች በሚገኙ በአፍሪካ ቲቪ ላይ ባሉ ሌሎች ሀሳቦች ለእኛም ሀሳቦችን ልታካፍሉና ልታቀበሉ ትችላላችሁ። እየበለጠ እየዳበረ ይሄዳል እንጂ የሚኮሰስ ነገር አይኖረውም። እየተጋገዘ ነገሮችን የበለጠ እናሳድጋለን። የዓለምን ሁኔታ በዚሁ መንገድ ከቃኘን ሳምንት ኢንሻአላህ ሶሪያና ሻምን ወደ ሶሪያነት ደረጃ ለማሳደግም ሆነ ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው 200 ዓመት በፊትስ ምን ተፈጠረ?
አረቦቹ ምን ይመስሉ ነበር? በእርግጥ አረቦቹ በዚያ ዘመን የመጠሪያ ስም ነበራቸው ወይ? ልክ አሁን ሻም ብለን እንደምንጠራው፣ ካማዊ ቅምጥ ብለን እንደምንጠራው፣ እዚያ ጋር እስራኤል ብለን እንደምንጠራው፣ ፍልስጤም ብለን እንደምንጠራው። እርግጥ ፍልስጤሞቹ አረቦች ናቸው። ያም ሆኖ ግን ከአረብነት ባሻገር የሆነ የራሳቸው አረብ የምንላቸው ዛሬ ስዑድ ሂጃዝ ውስጥ እንደ ስዑድን እንደው ሂጃዝ ውስጥ እንደነበሩት አረቦች ናቸው ወይስ ይጠራሉ?
የዛሬዋ
የሚታዩ ነበሩ በዘመኑ በአይን ተሞልቶ ሊታዩ የሚችሉ አይነት ማህበረሰቦች ናቸው ወይስ በእነዚያ ላይ አይንህን ቦግ ታደርጋለህ፣ በዚህ ላይ አይንህን ታኮሳለህ? ሳምንት በሰፊ የምንመለከተው ይሆናል። የተወደዳችሁ ተመልካቾቻችን እስካሁን 6 ደቂቃ ይቀረናል፣ 6 ደቂቃ። ስለዚህ እንቀጥል። እሺ፣
ትንሽ የምትሄዱበት አለ።
እንዴ
እንደዛ ከሆነ
አንድ
እሺ ሰሚር አታስከፍሏል ማለት ነው። ጥሩ። ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው 200 ዓመታት በፊት የነበረው ሁኔታ ምንድን ነው?
አዎ በጣም ጥሩ ነው። Point ኦች ውስጥ ታነሳቸው ግን አንድ የዘነጋሁት ነጥብ እንዳለ የአረቦቹን line የዚህ የግብጾች ካማዊ እንዳለ ነው።
እሺ
የዚህኛው አካባቢ ግን አንስተነዋል። ጥሩ ነው። ግሪክ እስክትነሳ ድረስ ያለውን የሻም story አየን። የአረቦቹ ደግሞ አመጣጥ ይሄ በተለይ ቄዳራውያን ተብሎ ነው የሚታወቁት። ልክ መጀመሪያ ላይ ኢብራሂም አለይሂ ሰላም፣ ይስሐቅ፣ ያዕቆብ ብለን ከዛ ነገደ እስራኤል ወደ ነገደ ምናምን ቄዶር ነው አይደል?
ቄዶር ይለዋል መጽሐፍ ቅዱስ። እሺ
እሱን ያዘር ማለት ነው። ከዛ ኢስማኤል አለይሂ ሰላም ወደ መካ መምጣታቸው መካ ላይ ደግሞ ያው ከኢብራሂም ጋራ የካዕባን መገንባት ታሪክ ምናምን ጀምረን እዛው ላይ የዘምዘም ውሃ መውጣት ምናምን እንዲህ ታሪኮች ይነሳሉ አይደል? ከዛ በኋላ የሆነ ነገድ ጎሳ እስማኤልም ደግሞ ልጆች መውለዳቸውን የእስማኤል ነገዶች ነገደ እስማኤል እና ደግሞ ያው ነገደ ያዕቆብ እንዳለው ነገደ እስማኤልም አለ። ይሄ
ያው ነገደ እስማኤል ከየመን የሚጀምር ሊሆን ይችላል። ረሱል 33ኛ አያታቸው ነው ነብዩላህ እስማኤል። ነብዩላህ እስማኤል ያው ሀጀርን ተከትለው አሞራውን አይተው ውሃውን አይተው የመጡ ሰዎች መስፈር እዛ አካባቢ መጋባት፣ እስማኤል ከነዛ ከመጡ ሰዎች እንግዲህ መኖር ከጀመሩ ሰዎች ጋር መጋባት፣ በዚህም ዘር ሊተካ መሄድ ልናነሳው እንችላለን። የአረቦቹ ታሪክ እዛ ጋር ሊጀምር ይችላል ወይም የመን ጋር ሊጀምር ይችላል።
አሁን እዚህ ጋር አዎ በቃ እዛ ጋር ምንድነው የኢስማኤል ምናምን በቃ ታሪክ ልክ ስርወ ግንዱን ለማየት ግን የአረቦች ምናምን ታሪክ የሚጀምረው ልክ የተወሰኑ line ኦች ካለፉ በኋላ ቄዳራውያን ምናምን የሚባሉት ለምን ከዛ በኋላ ተበታትነዋል። አሁን ቴማን የሚባል መጠሪያ ነበረ። Detail ላለማውራት ነው ለሶሪያ እንትን ስለምትመልሰኝ ከርዕሴ ያስወጣኛልና ተነስቶ ግማሹ ወደዛ ወደ ጆርዳን አሁን ዛሬ ወዳለ ወደዛ ወደ ሶሪያ ግማሹ ማህበረሰብ ማለት ነው፣ ግማሹ ወደ የመን፣ ግማሹ ወደ ኢራን ምናምን እንዲህም ተበታትኗል ያ society። ከዚያ ሁሉ አሁን ሂጃዝ የምትለው ወይም ዛሬ ላይ የምናገኛቸውን አረቦች ላይ ከኢስማኤል በኋላ ሄዶ ሄዶ እንጂ ነገዶች እየመጡ ቄዳር የሚባል ነገድ እናገኝና ቄዳር ከሚባለው ውስጥ አረቦች መወለዳቸውን እናገኛለን። ስለዚህ የኢስማኤል total ዘሮች አይደሉም አረባውያን የምንላቸው ማለት ነው። Segment ነው ላይ ነው። ልክ ቀድመን በይሁዳ ላይ ነው ይሁዶችን የምናገኘው እንዳልነው ማለት ነው። ሁሉም እስራኤላዊ አይደለም አይሁድ፣ በቃ በይሁዳ ላይ ያለው ነው እንዳልነው ማለት ነው። ስለዚህ እነዚህ ቄዳራውያን አረቦች ሆኑ። በዚህ story ውስጥ የተለያየ ነገር አሁን የመንም የምትለው በለው ሀድራሞት ምናምን ኦማን የምንለው ምናምን ብዙ ነገሮችን እናነሳለን። የሁድና የሷሊሂን የሁለቱን አረብ ነቢያት አየው፣ ሁለቱ ነቢያት አረቦች ናቸው። ለምሳሌ በነቢያት ታሪክ ውስጥ
ፔትራም የሚባለው ህዝብ ነው።
ፔትራ አሁን ሷሊህ የሷሊህ ማለት ነው።
እሷ ጋር
አሁን ፔትራንም ስናይ ልክ ሻም ብለን የምንጠራት በጊዜው የነበረ ነው። ሻም ውስጥ አሁን ላይ ጆርዳን ውስጥ ማለት ነው። ዛሬ ይጎበኛል የቱሪስት መዳረሻ ምናምን የሰሙድ የሚባለው ነገድ ማለት ነው። እዛ ደግሞ ሁድ ደግሞ ለብቻው እናገኛለን። ሁድ ስንል በየመንና በኦማን መካከል፣ ሷሊህ ስንል አሁንም እዚህ ሂጃዝ ጫፍ ላይ ጆርዳን ውስጥ ማለት ነው። እነዚህ ስንወስድ አሁን ሷሊህ፣ ሁድ፣ እስማኤል፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አሁን እነዚህ ታይ የሆነ line መስርተዋል ማለት ነው። እንደ ነቢያት በአረብ ነቢያት ማለት ነው።
የአረብ
ከዛ ይቺን point ስንወስድ ግን እንትና እስማኤል አረብ ነው ልትለኝ ማለት የአረቦቹ ቅድመ አያት ስለሆኑ ይሄንን line እንሰጣቸዋለን ማለት ነው። ለአረቦቹ እንደመነሻነታቸው።
ይሄ ጎሳ፣ ይሄ society በዚህ መልኩ ነገዱን እያሰፋ፣ የራሱን መልክ፣ የራሱን ቅርጽ፣ የራሱን አስተሳሰብና ባህል እየያዘ የሆነ geographical location ውስጥ ተቀመጠ ማለት ነው። ከላይም በያዕቆብ በምን በኩል የተቀመጡትን ደግሞ ማህበረሰቦች ስናይ የፍልስጤሞችን፣ የእስራኤሎችን፣ የይሁዳዎችን እና የሻም ብለን የጠራናቸውን ህዝቦች አፈጣጠር አለ። አሁን ሻም ላይ ስንቀመጥ የምናገኘው ምንድነው? በኢስማኤላውያን ወይም ደግሞ የነቢይ እስማኤልን የዚህ ቴማናውያንን ነገዶች ደግሞ ተጉዘው በሻምና በዚህ በሂጃዙ መካከል የነበረው ደግሞ interaction ከፍተኛ የመሆን ታሪክን እናነባለን።
ኢንሻአላህ። ጀዛከላሁ ኸይር፣ ጀዛከላህ። የተወደዳችሁ ተመልካቾቻችን፣ እንግዲህ ዛሬ የቅድመ ሶሪያ ያሉትን ጉዳዮች ለማየት፣ ቅድመ ሻም፣ ቅድመ ሶሪያ ያሉትን ጉዳዮች ለማየት ሞክረናል። የተለያዩ ህዝቦችን ታሪክ ለመቃኘት ሞክረናል። ህዝብ እንዴት ወደ ሀገርነት ሊለወጥ እንደሚችል፣ ጎሳ፣ ማህበረሰብ እንዲህ እያለ እየሰፋ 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 ሀገር ሊመሰርት እንደሚችል፣ በዘር ደግሞ እንዴት አድርጎ እንደሚሄድም አይተናል። ሶሪያ ማን ሻም የሚለው ሴም ከሚለው እንዴት እንደመጣ፣ ግብጽ ደግሞ የሚለው ካማዊ ከሚለው እንዴት የተዋረሰ ኬሜት፣ ቅምጥ፣ ግብጽ እያለ እንዴት እንደመጣም ለመመልከት ሞክረናል። ከነአኖችንም አይተናል። ቱርክን ማነው ግሪክንም አይተናል። እንዲህ እያለን እነዚህ ነገሮች በቅጡ የተረዳን ይመስለኛል። ሳምንት የዚሁ ክፍል ቀጣይ የሆነውን ፕሮግራም እንድትከታተሉ እንጋብዛለን። ለዛሬ ያዘጋጀነው ፕሮግራም በዚሁ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله ሕዝቦችነን ያላቀን አላህ። نحن قوم أعزنا الله، أعزنا الله، ሕዝቦችነን ያላቀን አላህ፣ ያላቀን አላህ።